ዋና ዋና ዜና። ፋኖ የተባለ ጽንፈኛ ታጣቂ በጎንደር ዙሪያ ወረዳ ቅማንቶች ላይ ጭካኔ የተሞላበት ግድያ እየፈጸመ ነው ተባለም። ግብጽ የላይኛው አባይ ተፋሰስ ሀገራት የፈረሙትን ስምምነት መልሰው እንዲያዩት አሳሰበች። በአማራ ክልል ያለው ሕግ የማስከበር ተግባር የወጥነት ችግር እንዳለበት ተገለጸም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። ፋኖ የተባለ ጽንፈኛ ታጣቂ በጎንደር ዙሪያ ቅማንቶች ላይ ጭካኔ የተሞላበት ግድያ እየፈጸመ ነው ተባለም። ትላንት ጥቅምት 3 ቀን 2017 ዓመተ ምህረት በማዕከላዊ ጎንደር ዞን በጎንደር ዙሪያ ወረዳ ዳዋ ዳሞት ቀበሌም ልዩ ስሙ ጠራቤ የተባለ ቦታ የገባው ጽንፈኛ ታጣቂ አንድ አርሶ አደር ገድሎ ሁለት አግቶ መውሰዱ ተሰምቷል። የቀበሌው ነዋሪዎች ለጃኖ ቅማንት ሚዲያ እንደገለጹት ከምሽቱ 1 ሰዓት ላይ ወደ መንደሯ የገባው ፋኖ የተባለ ጽንፈኛ ኃይል አቶ አስማረ ደርሶ የተባለን አርሶ አደር ጭካኔ በተሞላበት መንገድ በዱላ ቀጥቅጦ ገድሎታል። መከላከያ ሰራዊቱን መርታ አምጥተህ ጥቃት እንዲፈጸምብን አድርጋል በሚል ያልተጨበጠ ሰበብ የአርሶ አደሩን መሳሪያ ለመቀማት መጥተው ነው ጉዳቱን ያደረሱት ተብሏል። ጽንፈኛው ታጣቂ የሟቹን አርሶ አደር ሚስት አግቶ ወስዶ ካሳደራት በኋላ ዛሬ ጧት እንደለቀቃት የቀበሌው ነዋሪዎች ተናግረዋል። ሌላ አንድ አርሶ አደርም ታግቶ መወሰዱንና እስካሁን አለመመለሱን የገለጹልን የመረጃ ምንጮቻችን ጥቃቱ ሆን ተብሎ በአካባቢው የሚኖሩ ቅማንቶችን ለማሸማቀቅ የተፈጸመ ነው ብለዋል። በቀበሌው በተደጋጋሚ ጥቃት ሲፈጸም መቆየቱን አስመልክቶ የሚናገሩ ወገኖች ዛሬም ተመልሰው እንዲህ አይነት ጭካኔ የተሞላበት ጥቃት ማድረሳቸው ያላቸውን ጥላቻ ያመላክታል ብለዋል። የነፍሰ ገዳይና የወንበዴዎች ስብስብ የሆነው ፋኖ የተባለ ጽንፈኛ ኃይል የጎንደር ዙሪያ ቅማንቶችን ሲዘርፍ፣ ሲገድል፣ ሲያሳድድና ሲያግት መቆየቱን ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ መቆየቱም አይዘነጋም። በተያያዘ ዜና በጭልጋ ወረዳ በምትገኘው በሆና የተባለች ቀበሌ ላይ ጥቃት ለማድረስ ጽንፈኛው ኃይል እየሞከረ መሆኑን የአካባቢው ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። ጽንፈኛው ኃይል ከአጎራባች የደንቢያ ወረዳ ቀበሌዎች እየተነሳ በተደጋጋሚ ከተማዋ እየገባ ግድያዎችንና እገታዎችን ሲፈጽም መቆየቱን የገለጹልን የቦሆና ቀበሌ ነዋሪዎች ዛሬም የተለመደውን ጥቃት ለመፈጸም ወደ አካባቢው እየተጠጋ መሆኑን ገልጸዋል። የጽንፈኛ ኃይል ዓላማ ቢስ መሆኑን በቀላሉ መመልከት ይቻላል የሚሉት ነዋሪዎች በአካባቢያችን እየገባ ከመዝረፍና ከማገት ሌላ አንድም ቀን ስርዓት ያለው ተግባር ሲፈጽም አይተን አናውቅም ብለዋል። በዚህ አካባቢ የሚንቀሳቀሰው ጽንፈኛ ኃይል ከዚህ በፊት የማዕከላዊ ጎንደር ዞን አስተዳዳሪ በነበረው አቶ ወርቁ ኃይለማርያም በተሰጠው ስምሪትና መረጃ መሰረት ጓንግ አካባቢ ተደጋጋሚ የደፈጣ ጥቃት ሲያደርስ መቆየቱን ጃኖ ቅማንት ሚዲያ ሲዘግብ ቆይቷል። ይህ ኃይል ሰሞኑን ከጭልጋ ወደ አዘዞ ሲጓዝ በነበረው የመከላከያ ሰራዊት ላይ የደፈጣ ጥቃት ለመፈጸም ሙከራ ቢያደርግም ሳይሳካለት መቅረቱ ተሰምቷል። ጉዳዩን አስመልክቶ አስተያየት የሚሰጡ ወገኖች የአካባቢው ማህበረሰብ ራሱን በሚገባ አደራጅቶ ጽንፈኛው ኃይል ላይ እርምጃ በመውሰድ ራሱን መከላከል አለበት ብለዋል። ጽንፈኛው ኃይል ጠንካራ የመከላከል እርምጃ በተወሰደበት የላይ አርማጭሆና ወገራ አካባቢዎች ተመልሶ መጥቶ አያውቅም የሚሉት ወገኖች የቦሆናና ድዋዱ ቅማንቶች ተመሳሳይ እርምጃ መውሰድ ቢችሉ ከተደጋጋሚ የፋኖ ትንኮሳዎች ይድናሉ ብለዋል። ግብጽ የላይኛው አባይ ተፋሰስ ሀገራት የፈረሙትን ስምምነት መልሰው እንዲያዩት አሳሰበች። ግብጽ ስድስቱ የላይኛው አባይ ተፋሰስ ሀገራት የፈረሙትን የትብብር ማዕቀፍ ወይም የኢንቴቤ ስምምነት እንደገና መልሰው እንዲያዩት ትላንት አሳስባለች። የአባይ ተፋሰስን በማልማትና በማስተዳደር ወቅት አባል ሀገራት ያላቸውን መብቶችና ግዴታዎች እንዲሁም ዝርዝር መሪዎችን የያዘው የአባይ ትብብር ማዕቀፍ ስምምነት በስድስት የላይኛው አባይ ተፋሰስ ሀገራት ሲፈረም ግብጽና ሱዳን ተቃውመውታል። የትብብር ማዕቀፍ ስምምነቱን የፈረሙት ሀገራት ኢትዮጵያ፣ ሩዋንዳ፣ ደቡብ ሱዳን፣ ኡጋንዳ፣ ታንዛኒያ እና ዲሞክራቲክ ሪፐብሊክ ኮንጎ መሆናቸውም ታውቋል። የግብጽ የመስኖ ሚኒስትር ሃኒ ሲዊላም የኢንተቤውን ስምምነት የፈረሙ የአባይ ተፋሰስ ሀገራት ስምምነቱ የታችኛውን የአባይ ተፋሰስ ሀገራት በማይጎዳ መንገድ ይሆን ዘንድ እንደገና እንዲያጤኑትና መልሰው ወደ ውይይት እንዲያመጡት ሲሉ ጥሪ አስተላልፈዋል። የመስኖ ሚኒስትሩ አክለውም ግብጽ በአባይ ጉዳይ ያላት አቋም ፍትሐዊ የሆነና የዓለም አቀፍ የወንዞች አጠቃቀም ስምምነት ጋር የማይጣረስ ነው ብለዋል። አባይን በብቸኝነት ወይም ፍትሐዊ ባልሆነ መንገድ ለመጠቀም የምትኳትነው ግብጽ ከህዳሴው ግድብ መገንባት ጋር በተያያዘ በኢትዮጵያ ላይ የተለያዩ ሴራዎችን ለመስራት ስትባክን ብትሰነብትም አዲሱ አባይ ተፋሰስ ሀገራት ስምምነት ወሽመጧን በጥሶታል ተብሏል። የግብጽ ውሃ አቅርቦት ለጠቅላላው የሀገሪቱ ውሃ ፍላጎት የሚበቃ አይደለም ያሉት ሲዊላም ግብጽ ሳትወድ በግድ ስምምነቱን ስለማትቀበለው የኢንቴቤውን ስምምነት አሁን ባለበት ይዘቱ ሙሉ በሙሉ ትቃወማለች ብለዋል። አልሲሲ ትላንት በሰጡት መግለጫ የግብፅን የውሃ ፍላጎት ማሟላት የህልውና ጉዳይ ነው ሲሉ ስምምነቱን ቢቃወሙም የላይኛው አባይ ተፋሰስ ሀገራት ስምምነቱን ሙሉ በሙሉ አጽድቀውታል። የግብፅን የውሃ ፍላጎት 98% የሚሸፍነው አባይ ለበርካታ ዘመናት የፖለቲካ አለመግባባቶችና ውጥረቶች ምንጭ ሆኖ ቢቆይም በቅርቡ ኢትዮጵያ የገነባቸውን የህዳሴውን ግድብ ተከትሎ ውጥረቶች መባባሳቸው ይታወቃል። ኢትዮጵያ የገነባቸው ግድብ ለልማቷ ወሳኝ የሆነውን የኤሌክትሪክ ኃይል ማመንጨት ስለሆነ ለታችኛው ተፋሰስ ሀገራት አንዳች ስጋት የለውም ቢባልም ግብጽ የህዳሴው ግድብ አባይ ይዞት የሚመጣውን ለም አፈር ያስቀርብኛል በሚል ለያዥ ለገናዥ ያስቸግራለች።
ግብጽ የህዳሴውን ግድብ የውሃ ሙሌትና አስተዳደር በራሷ ቁጥጥር ስር ለማድረግ ስትጥር ብትቆይም ስላልተሳካላት ኢትዮጵያን የፖለቲካ ሰላም ለማሳጣት ከኤርትራ አምባገነን ኢሳያስና ከሶማሊያው ፕሬዝዳንት ጋር በመሆን አስመራ ላይ የሴራ ስምምነት መፈረሙ አይዘነጋም። የኢንተቤው ስምምነት መፈረም ለኢትዮጵያ ትልቅ ድል ነው የሚሉ ወገኖች ግብጽ በስምምነቱ ማዕቀፍ ውስጥ ገብታ የተቻላትን ለማድረግ ከመጣር ያለፈ ምንም ማድረግ አትችልም ብለዋል። በአማራ ክልል ያለው የህግ ማስከበር ተግባር የወጥነት ችግር እንዳለበት ተገለጸም። በክልሉ እየተወሰደ ያለው ህግ የማስከበር ተግባር ወጥና ዘላቂ አለመሆኑን ተከትሎ በአንዳንድ አካባቢዎች ግጭቶች ተመልሰው እያገረሹ ነው ተብሏል። ትላንት ጥቅምት 3 ቀን 2017 ዓ.ም የሰሜን ወሎ ዞን ዋና መቀመጫ በሆነችው ወልዲያ ከተማም በአካባቢው የሚንቀሳቀሰው የፋኖ ኃይል በመከላከያ ካምፖች ላይ ትንኮሳ ፈጽሞ እንደነበርና እስከ እኩለ ሌሊት ድረስ የተኩስ ልውውጥ እንደነበር የመረጃ ምንጮች ጠቁመዋል። ጎንደር በርና መቻሬ በተባሉ ሁለት የከተማው ጫፎች ዘልቆ በመግባት ትንኮሳ ፈጽሞ የነበረው ፋኖም በመከላከያው ከባድ የመልስ ምት ምክንያት ብዙም ሳይቆይ ወደ መጣበት መመለሱ ታውቋል። ፋኖ አመሻሹ ላይ በሁለት የከተማው ጫፎች ዘልቆ በመግባት ተኩስ ከከፈተ በኋላም እስከ ሌሊቱ 6 ሰዓት ድረስ በመላው የከተማው ክፍል የጥይት ሩምታ ሲወርድ ነበር ያሉት የመረጃ ምንጮቻችን ሁኔታው የሚያሳየው ከተማው ውስጥ ቀን ቀን በሲቪል የሚንቀሳቀስ የፋኖ ታጣቂ እንዳለ ነው ብለዋል። ብልጽግና በጎንደር ቀጠና ከፋኖ ጋር ግንኙነት ባላቸው የራሱ አመራሮች ላይ የወሰደውን እርምጃ ልክ በሌሎች አካባቢዎች ስላልደገመው አሁንም የመንግስት መዋቅር ውስጥ ነው መረጃ በመስጠት እንዲሁም ትጥቅና ስንቅ በማቀበል የጸጥታ ችግር እየፈጠሩ ነው ተብሏል። ብልጽግና በሁሉም የጎንደር አካባቢዎች የራሱ አመራሮች ላይ እርምጃ ወስዶ ከ600 ያላነሱ የጽንፈኛ መረጃ ሰጭና ስንቅ አቀባዮችን ቢያስርም አሁንም በየቀበሌው ተደብቆ ያለው ፋኖ በቅማንት ቀጠናዎች ጭምር ዘልቆ እየገባ ችግር እየፈጠረ ይገኛል። አሁን በክልሉ አንዳንድ አካባቢዎች ያሉ የጸጥታ ችግሮች እንደቀጠሉ ሲሆኑም ለዚህም ትልቁ ምክንያት ወጥ በሆነ መልኩ በሁሉም ቀጠናዎች ቆራጥ እርምጃ ባለመወሰዱ ነው ተብሏል። በወልዲያ ከተማ ተከፍቶ ከነበረው የተኩስ ልውውጥ በተጨማሪ ቡናና በቆሎ ጭነው ሲንቀሳቀሱ በነበሩ ተሽከርካሪዎች ላይ በፋኖ ዝርፊያ ተፈጽሟል ተብሏል። ትላንት ምሽት በወልዲያ ከተማ የተፈጠረውን የተኩስ ልውውጥ ጨምሮ በሸዋና በጎጃም አንዳንድ አካባቢዎች አሁንም ችግሮች እንዳሉ የገለጹልን የመረጃ ምንጮቻችን በተለይም በትራንስፖርት እንቅስቃሴዎች ላይ ከባድ እንቅፋት እየተፈጠረ ነው ሲሉ በምሬት ገልጸዋል። ውድ አድማጮቻችን ለዛሬ የነበሩን ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።